ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ የሲኤምኤን ቴሌቪዥንና ሬዲዮ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ዝግጅቶችን ወደ እናንተ እያደረስን እንገኛለን። በተለይ ደግሞ ይሄኛው ሕያው ምስክር የተሰኘው ሳምንታዊ የቴሌቪዥን ዝግጅታችን ብዙዎች ጋር እየደረሰ ለብዙዎች ትምህርት፣ ፈውስና እንደዚሁም ደግሞ መጽናኛ እየሆነ እንደሆነ በምትልኩልን መልእክት እንደዚሁም ደግሞ የምትደውሉልን ሰዎች ሁሉ እናመሰግናችኋለን። ላለፉት አራት ክፍሎች አንድ እንግዳ አቅርቤላችሁ ነበረ። ወንጌላዊ አለምዬ አሰፋ በአራት ክፍሎች ታሪኩን እየነገረን ነበረ ያቋረጥነው። ያው ጊዜ ስላልበቃን ዛሬ በቀጠሮ ተለያይተን ነበር። ዛሬ በቀጠሯችን መሰረት ቀጠሯችን አክብሮ ወንጌላዊ አለምዬ አሰፋ በመካከላችን ተገኝቷል። ወንጌላዊ አለምዬ እንኳን ወደ ሲኤምኤን ቴሌቪዥን በሰላም መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ያው ታሪክ ጊዜ እያጠረን ነው። እስካሁን እንግዲህ ወደ አምስተኛው ክፍል የደረስነው እና ባለፈው ስታቋርጥልን የመጨረሻ ላይ የደረስነው
ዶክተሩ ዶክተር ደረጀ ያልኩ እሱ ንስሐ ካስገባኝ በኋላ ኦፕሬሽን ሆኜ ሳይድን ያኔ በዘጠነኛው ቀን ነው ቁስል የሚፈታ የነበረው፣ ክሩ የሚፈታ የነበረውና ክሩ ሳይወጣ ደህንነት መኪና ውስጥ እንዳስተማረኝ እዛ ጋ ነው ያቆምነው እና እግዚአብሔር ጨጓራዬን ወስዶ ነው ህይወት የሰጠኝ ብዬ እዛ ጋ ነው ያቆምኩት። ያው የሰው ታሪክ የእግዚአብሔር ታሪክ ነው። ጳውሎስ እንዳለው እግዚአብሔር በእኔ ሆኖ ከሰራው በቀር አንዳች ልናገር አልደፍርም ነው ያለው። ስለዚህ ምስክርነት የእግዚአብሔርን ስራ ማውራት ነው እና እንደው ለማሳጠር ቶሎ ወደ አገልግሎትም እንዴት እንደመጣሁ አሁን ይሄ ሁሉ ታሪክ የምተርከው እኔ እዚህ ጋር ቆሜ ሳየው ለነበሩት ነውና መጽሐፍ ቅዱስ እያነበብኩ ስመጣ የተለያዩ አጋጣሚዎችን እግዚአብሔር እየሰጠኝ ሲመጣ ልዩነቱ ገባኝ። አሁን አንድ ትልቅ መስመር አለ። የሃይማኖት ቁም ነገሩ ጥቅሙ ምንድን ነው? ሃይማኖት ለምን ይጠቅማል? ለምንድን ነው ዓለም እንደዚህ እየሆነ ያለው? ምንድን ነው ልዩነቱ? ብዙ ሰው የማንን እንስማ ይላል። እኔ ምን እላለሁ? ብዙ ጊዜ ደግሜ ደጋግሜ የምናገረው የማሰምርበት የሃይማኖት ቁም ነገሩ የቀበሌ ለውጥ አይደለም፣ የአድራሻ ለውጥ አይደለም። አንድ ሰው ከአንድ ክልል ወደ ሌላ ክልል ቢመጣ ያው ሰውየው ራሱ ነው የሚሆነው። የሃይማኖት ቁም ነገሩ የህይወት ለውጥ ነው። አሁን እግዚአብሔር የሚጠይቀን የትኛው ቤተክርስቲያን ነህ? ጴንጤ ነህ ወይ አይደለም። ጴንጤ ከበዓለ 50 የተወሰደ ነው። ፕሮቴስታንት ተቃዋሚ ማለት ነው። ማንን ነው የሚቃወመው? ሰይጣንን ነው መቃወም ያለበት። ኃጢአትን ነው መቃወም ያለበት፣ ሰዎችን አይደለም። እግዚአብሔርን አይደለም መቃወም ያለበት። እና ለእነ ማርቲን ሉተር ካቶሊኮች የሰጡት ስም ነው። አሁን ኦርቶዶክስ ነህ፣ ካቶሊክ ነህ፣ ፕሮቴስታንት ነህ፣ መካነ ኢየሱስ ነህ፣ ሙሉ ወንጌል ነህ አይደለም ቁም ነገሩ። አማኝ ነህ አላማኝ ነህ ነው ጥያቄ። የሚያምን ከማያምን ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መጋጠም አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር መጋጠም አለው? አሁን የእግዚአብሔር ቤተ መቅደስ ነህ ወይ መኖሪያ ነህ ወይ? ጥያቄው ይሄ ነው። መፈተሽ አለብን። ቤተ መቅደስ ነኝ አይደለሁኝም ነው ቃሉ ስለሚል። ቤተክርስቲያን ማለት ኤክሌሻ ማለት ነው። ለአንድ ዓላማ ተጠርቶ የወጣ ህዝብ ነው። ከግብፅ የወጡት ህዝብ ለፋሲካ ፔሳህ የሚለውን ቃል ጨምሮ ለአንድ ዓላማ የተጠራ ህዝብ ማለት ነው። አሁን ቤተክርስቲያን የሚለው ጣራና ግድግዳው ሳይሆን ይሄ ሃይማኖት ብለን የምንጠራው የ denomination ጉዳይ አይደለም፣ የህይወት ጉዳይ ነው። አሁን እግዚአብሔር የሚጠይቀን ኃጢአተኛ ነህ ጻድቅ ነህ ነው። አሁን ልክ እኔ እንደነበርኩበት አሁን የኔ ልዩነት ያንን ሁሉ ኃጢአት መተው ነበረብኝ። ሌላው የሃይማኖት ቁም ነገሩን ያገኘሁት ልዩነት የሃይማኖት ቁም ነገሩ ቅድስና ነው። አንድ ሰው ጴንጤም ይሁን ኦርቶዶክስ የትም ይሁን የትም ይሁን ቅድስና ከሌለው ያሰው ወድቋል። የቅድስና ጉዳይ ነው። ኳድሽ ይለዋል። ቅድስና ማለት ደግሞ መለየት ነው። መጽሐፍ ቅዱስ ሲናገር ተለዩ ነው የሚለው። ስለዚህ ተለዩ ስለሚል የሃይማኖት ቁም ነገሩ ልዩ ተለይቻለሁ ወይ አይደለሁም ወይ ነው። ስለዚህ የሃይማኖት ቁም ነገሩ ሌላ የሚጸደቀው አሁን የገባኝ ነገር በጊዜውና በሰዓቱ በጸጋ ነው። ጸጋ ማለት grace ማለት ነው። ክርስቶስ ኢየሱስ በሰራው በከፈለው ዋጋ እኛ በነፃ ጸደቅን። መቼ ስናምን። አሁን ሰዎች ችግራቸው ባለፈው በስብከቴ ላይ አንስቼዋለሁ። የእግዚአብሔርን ነፃ ስጦታና የጸጋ ስጦታና የሰውን ስራ መደባለቅ ነው። በሰው ስራ አይጸደቅም። ሐዋርያት ሥራ ምዕራፍ 15 ላይ በሙሴ ሕግ እንደተባለው ካልተገረዛችሁ አትድኑም አሏቸው። ያው የነበረውን ክርክር የሰጡትን እልባት እናያለን። እዛ ጋር አይሁዶች ናቸው።
የሕግን ስራ በመስራት ነው የሚጸደቀው አይደለም ነው። አይ አይደለም፣ በሰዎች ላይ መጫን አይገባም፣ እንዲና እንዲህ ካልሆነ በስተቀር እያለው ክፍሉ ሙሉ ማንበብ ይቻላል። አሁን የተለያዩ ክፍሎችን ሳነብ መዳን በክርስቶስ ኢየሱስ በማመን በጸጋ ብቻ እንደሆነ ገባኝ ማለት
ድነህ ከተነሳ በኋላ ማለት ነው።
ድኜ ከተነሳው በኋላ። ስለዚህ አሁን ደህንነት በጸጋ ነው ነው። ከዳንክ በኋላ ግን በጸጋ ነው ብለህ የምታምታታው የምታጭበረብረው ሳይሆን ስለተጸጋ ጸጣ የክርስቶስ ኢየሱስ ዘር በውስጥ ስለሚኖር ኃጢአትን አትሰራም ነው። ብትሰራም ንስሐ ትገባለህ ነው። እነኚህ በጣም ብዙ የሆኑ doctrinal የሆኑ ነገሮች ስግደትን ለምሳሌ በተመለከተ ስግደት የሚገባው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብቻ ነው ነው ስግደት የሚገባው። አምልኮ በመንፈስ ነው። አሁን መንፈሳዊና ስጋዊ የሚባል ነገር አለ። ዓለማዊና መንፈሳዊ የሚባል ነገር አለ። ሰዋዊና እግዚአብሔራዊ የሚባል ነገር አለ። እሱን መለየት ነው። ትምህርቱ በጣም ሰፊ ነው። ከህግ አኳያ ከቅድስና አኳያ እሱን እንመጣበታለን።
አዎ እንግዲህ በትምህርቱ ፕሮግራም እንትን እንመጣባቸዋል።
ግን አሁን ልዩነቱ የገባኝ ከዛ በኋላ ይሄ ሲገባኝ አሁን ደግሞ ጭንቁ ምንድን ነው?
ምስክርነት
ከዛ ከማህበሩ እንዴት ልውጣ ነው። በዚህ እንዲህ በዚህ እያሰብኩ እያለ ሰባት የሕክምና ባለሙያዎች ከማህበሩ እንዴት እንደተለየው ሰባት የሕክምና ባለሙያዎች ሀረር ይፈልጋሉ ተባለ። ሀረር ፖሊስ ሆስፒታል ሰባቱም ስም ዝርዝራቸው ተጻፈ። በኋላ የአንዱን ሰው ስም ሰርዘው በሚታይ መልኩ የኔን ስም እዛ ውስጥ አስገቡ። ቅድም ካልኩ ከነዛ ከ84 ጓደኛ በዙሪያ ከነበሩት ይሄ ከነበረው ትግል ሊያወጣኝ እግዚአብሔር ስለፈለገ ሲሄድ አንተን ብሎ አምላክ እያልኩ ነው የሄድኩት። ግዴታ ነው ደግሞ
ማለት አልፈለክም መሄድ።
የመሄድ አልፈለግኩኝም።
አዎ ተበሳጨህ አንተ።
ክፍለ ሀገር ነዋ። በጣም ነው ያዘንኩት። የማልናገረው ነገር የለም። ግን ጌታ ያንንም ለዓላማ ተጠቀም። እዛ ሲሄድ ተቀበሉኝ። ሀረር ሙሉ ወንጌል እዛ ተቀበሉኝ። ደህንነት ተማርኩ። ያው እዚህም ተምሬ ስለነበረ ማለት ነው። ከዛ እዛ ለብቻ የእግዚአብሔር ምድረ በዳ ላይ ያገኘኝ 24 ሰዓት ያው ከመተኛቴ ውጪ አነባለሁ። እዛ ፋርማሲ ተመደብኩ ፖሊስ ሆስፒታል። እና አሁን ወደ አገልግሎት እንዴት እንደመጣሁ ያው ብዙ ነው ታሪኩ። እዛ አገልግሎት ጀመርኩ።
ሙሉ ወንጌል ማለት ነው።
መድኃኒት ላይ ያው prescription ይዘው ይመጣሉ፣ client ኦች ይዘው ይመጣሉ። ጠዋት አንድ ቀን አንድ ማታ አንድ ብዬ ጽፋለሁ። ከጎኑ በቀን ሶስት የጸልዩ ብዬ እሰጣለሁ። ንስሐ ግቡ ብዬ ስፈልግ እሰጣለሁ እዛ ወረቀቱ ላይ። በኋላ ይዘው ሄደያችን እብድ ነው ያስቀመጣችሁት እዚህ ብለው እዛ ወደ እስር ቤት።
ኧረ ታሰርክ በዚህ ምክንያት?
አዎ አዎ፣ ምንትኑ በአንድ ቀን ብቻ ተሰበሰቡ ማለት ነው። ደግሞ የእውነትም እብደት እኮ ነው። Unethical ነው፣ ethics ኡም አይፈቅድም። እና በቃ አሁን እዛ እያለው ይህ የመንፈስ ቅዱስ ሙላት የሚለው ደግ አይደለም።
እስር ቤት ገባ።
አይ የቁም እስረኛ ሆንኩ።
የቁም እስረኛ።
አዎ የቁም እስረኛ ሆንኩ። ያው እሱም ራሱን የቻለ ብዙ ታሪክ አለው። በቃ ይሄ ሰው ይገላል ተባልኩ።
የቁም እስረኛ ምንድን ነው?
የቁም እስረኛ ማለት ያው ትንቀሳቀሳለህ፣ ግቢ ውስጥ ነው።
ከግቢ አትወጣም።
ከግቢ አትወጣም። ይከታተሉሃል።
ግን ስራን ትሰራለህ።
እንደምን ስራ ትሰራለህ? የታመመ ሰው ነው ተብለህ follow up ያደርጉሃል እንጂ
Okay፣ Okay። የእውነት እንደ እብድ ቆጠሩ ማለት ነው።
ነው እኮ።
አዎ
ደግሞም እውነት ነው። በሌላ እይታ ስታይ ማለት ያላገባ እንትን ነው፣ ቅጥ የሌለው አይነት እንትን ነው፣ systematical ያልሆነ እና እንደዛ ሆነ። በኋላ ተመከርኩ ቁጭ ተብለው ነው እንደዚህ አይደለም ክርስቲያኖች፣ ይሄ ያላገባብ ነው፣ ሁለቱም የተለያየ ነገር ምናምን አሉኝ። ከዛ በኋላ ተውኩ፣ ጸልያለሁ፣ እሰክራለሁ፣ ምን እላለሁ እላለሁ። እዛ ሙሉ ወንጌል ሐረር ሙሉ ወንጌል ሄድኩኝ። ጉባኤ ነው። ከዛ በፊት እጅ ተጭኖ ይጸልያል። አንዲት ነቢይ እጆች እየጫነ ስትጸልይ፣ እዛ የታመኑ ነቢያቶች ናቸው ያኔ እጅ ጭና ስትጸልይ ይህ ሰው ይለኛል ስሜን የሚሸከም ምርጥ ዕቃዬ ነው ለጳውሎስ የመጣው። ከዛ እንደዛ ብላ ስትል የመጀመሪያውን ቃል ነው ያዝኩት። ወረድ ብሎ ግን ምን ይላል? እንዴት ያለ መከራ እንደሚቀበል እኔ ያመለክተዋለሁ ይላል። ተመልከት፣ አገልግሎት ብቻ ሳይሆን ምርጥ ዕቃ መሆን ብቻ ሳይሆን ለካ መከራም አለበት። አገልግሎት ዋጋ እንደሚያስከፍል still እስካሁን ድረስ ያው ምናልባት በኋላ እንመጣበታለን። አገልግሎት የሚያስከፍለው ዋጋ ያ ትንቢት ተነገረኝ። አንድ ቀን ጉባኤ ላይ እሑድ ቀን ለአገልግሎት ጥሪ ያላችሁ ውጡ ሲባል እኔም ወጣሁ። አያውቁኝም። እዛ አዲስ አበባ ነው የሄድኩት።
ነካ ነካ አድርጎ አንተ ተመለስ አለኝ። እሺ ብዬ ሄጄ ቁጭ አልኩ ጉባኤ ውስጥ። ውስጥ የገነፈለ ሞላ። አንድ ጓደኛ አለኝ እንግዳ ደምስ የሚባል፣ በአጋጣሚ ሀረር ይመጣል፣ መኪና አለው። ለሱ እቃዬን ይዘህልኝ ሂድ አልኩ። እዛ በራሴ ጊዜ ወጣሁ።
ጥለህ ወጣህ ከፖሊስ?
መልቀቂያ አልጠየቅኩ ምን አላልኩ። በኋላ ነው ሄጄ መልቀቂያ ወሰድኩ። እዛ ሄድኩ፣ በራሴ ጊዜ ወጣሁ። አዲስ አበባ መጣሁ። አዲስ አበባ መጥቼ 86 ላምበረት ሙሉ ወንጌል ኮተቤ አንድ ክሊኒክ አገኘሁና እዛ ክሊኒክ ተቀጥሬ እየሰራሁ ሄጄ መልቀቂያዬን ወሰድኩ ከፖሊስ በራሳቸው ፈቃድ የሚል አለኝ። እሱን ይዤ መጣሁ። እዚህ ስራ ጀመርኩ። ላምበረት ደህንነት ማስተማር ጀመርኩ። እኔም መማር ጀመርኩ። ከዛ ከላምበረት ሙሉ ወንጌል አቅም ግንባታ ሙሉ ወንጌል፣ ከአቅም ግንባታ ሙሉ ወንጌል ካራ ሙሉ ወንጌል፣ ከካራ ሙሉ ወንጌል መሪ ሙሉ ወንጌል፣ ከመሪ ሙሉ ወንጌል ፊጋ ሙሉ ወንጌል፣ ከፊጋ ሙሉ ወንጌል አሁን ያለሁበት ሰሚት ሙሉ ወንጌል።
አይ እየተመደብክ ነው የዞርከው?
እየተመደብኩ ነው የምዞረው። ወንጌላዊ እየሄደ ነው የሚያገለግል። ያው church plant ሲያደርጉ አብረህ ትሄዳለህ። እኔ የወንጌል ስራውን ነው የምሰራው። እንዲህ እያደረኩ ከአብያተ ክርስቲያናት ጋር ልነግርህ የማልችለው አገልግሎት ጌታ ረዳኝ። የሚገርመው ግን የመጀመሪያ ያገኘሁት መጀመሪያ መብላት መጠጣት እስኪያቅተኝ ድረስ ሆንኩኝ ማለት ነው። አጋንንት እንዴት እንደወጣ ምን እንዳለ እንዴት ነፃ እንደሆንኩ እሱ ራሱን የቻለ ታሪክ ነው። ግን ስለ አገልግሎት ላውራህ። ቆይ ስለ አገልግሎቱ ላውራህ። ያ ራሱን የቻለ እንትን አለው። አንድ ጸሎት ጸልዬ ነበር እግዚአብሔርን፣ ያው ፍርሃቱ አለ፣ አጋንንቱ አለ። ጌታ ሆይ አታሳፍረኝ፣
ማለት
እንደው ወይ ባፍንጫ ይውጣ
እንዳለበት ይሰማህ ነበር?
አው ግን ቃሉ እኔ አንዳንድ ነፃ መውጣት ጊዜ ይፈጃል። እኔ ነፃ ያወጣኝ ቃሉ ነው ነው የምለው። እግዚአብሔር ደግ አይደለ? ደግሞ ጸሎቴን ሰማ። ጉባኤ መሃል መዋረድ አልፈልግም። ነፃ መውጣት ግን እፈልጋለሁ። በመንፈስ ቅዱስ መሞላት እፈልጋለሁ። ያው ይሄ ልሳኑ ምኑ ምኑ ያኔ እንደ እንትን ነው እንዳልኩ ሙሉ ወንጌል ስመጣ ቀላል ነገር አልነበረም። ጴንጤው ጋር ስትመጣ ሲቀበሉህ ብዙ ነገር አለው የሚያደርጉት። ያው ብዙ ብዙ ነገር አለው እንግዲህ 80 almost 84 85 ምናምን ታሪክ ነው የማወራህ ይሄ። እና መሰረተ ክርስቶስ እንዳትገባ አይገባህም። ሙሉ ወንጌል እንዳትገባ፣ መካነ ኢየሱስ እንዳትገባ እዛ ሆነህ ትመራመራለህ። እኔ አንድ ቀን እንዲህ አደረኩ፣ የሞኝነት ነገር። ጌታ ሆይ እወጣለሁ፣ ታክሲ እሳፈራለሁ፣ መጨረሻ ላይ የምወርድበት እሱ የኔ ቤተክርስቲያን ይሆናል። የማይሄድ አብሮ የማይሄድም አይመስል ነገር። ሜክሲኮ ነበር ሰፈሬ። ታክሲ ውስጥ ገባሁ። ልክ ስወርድ መጨረሻ ላይ ደርሰሃል አለኝ ማለት ነው ወያላው። ምን እንስል እንደዚህ ስል ሙሉ ወንጌል ፊት ለፊት አገኘ ገባሁ። አንድ ካህን ተመደበልኝ። ያ ካህን እያስተማረ ልዩነቱን የነበረውን ነገር አሁን ያለውን ነገር እያስተማረኝ እሱ ብዙ ቆየሁ። ያ የምማራቸው ነገሮች የራሴ ምንትን በኋላ ወደ መንፈስ ቅዱስ ሙላት አመጣኝ እና አንድ ቀን እየጸለይኩ ኃይለኛ ነገር በላይ ላይ መጣ ማለት ነው። ያው እየተጠራጠርክም ነው እንግዲህ መለየት ያቅትሃል። Discern ማድረግ አትችልም በጊዜውና በሰዓት። ግን በልሳን መናገር ጀመርኩ እዛ እየጸለይኩ ማለት ነው። ያ ልሳን አላስቀምጣለኝ፣ አለቅሳለሁ። ስበላ እያነበብኩ ነው፣ ስጠጣ እያነበብኩ ነው። በቃ ውስጤ ደስ ይለኝ፣ ሳቅ ሳቅ ይለኛል። ውጣ ይመስግን ተናገር፣ ያገኘውን ነገር ምን ይለኛል፣ የሚፈነዳ ይመስለኛል፣ ከውስጤ እንትን ይመስለኛል። እንዲህ እንዲህ አይነት ነገር እና አጅሬው አበድክ አለኝ። አጋንንት ነው። ለአንዱ ቀስ ብዬ ነገርኩት። ስነግረው ታዲያ ይሄ እኮ ቀላል ነው፣ ሐኪም እንደሚመረምረው መመርመር እኮ ነው። ፓስተር እንትን አለ ላምበረት እሱ ጋር ትሄዳለህ፣ አጋንንት ከሆነ ይወጣል፣ መንፈስ ቅዱስ ከሆነ ችግር የለውም አለኝ። ሄድኩኝ እዛ ፓስተር አልኩት እየፈራሁ፣ እባክህ እንደዚህ እንደዚህ ምልክት ይታይብኛል፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው አልኩት። ምን ቢላይ ጥሩ ነው እንዲጨምር ነው የምጸልየው ዛሬ አለ። የመለየት መንፈሱ አላቸው ታውቃለህ። እንዲህ ይሄ መንፈስ ቅዱስ ባህሪ ነው። አንድ ሰው በመንፈስ ቅዱስ እንዴት ነው የሚሞላው? ሲሞላ ምልክቶቹ የሚሆነው ነገር ነገረኝ ማለት ነው። ደስ አለኝ፣ ደስታ ጨመረ፣ ጸለየልኝ፣ ከውስጥ የፈነዳ ጸለይ፣ ተንከባለልኩ፣ ምን አልኩ፣ ነፃ ወጣሁ፣ ተመለስኩ። ነፃ መውጣት ማለት በቃ የነበረ ጥያቄ በሙሉ ጻጣ። አሁን ክሊኒክ ጀምሬያለሁ ብያለሁ። ላምበረት ሙሉ ወንጌል እያለሁ አዎ እዛ ክሊኒክ ጀምሬ በቀለ ሻንቆ የ Great Commission መስራች፣ እሱ ሰፈሩ እዛ ነው። መምህራን ኮሌጁ ጋር ማህበር ቤቶች አሉ ወደ ታች። እሱ ይመጣል ሕክምና ይሁን እኔ ረስቼዋለሁ። አሁን እሱም ላያስታውስ ይችላል። በጣም የተወደደ በጣም የሚገርም ሰው ነው። በኋላ ከእሱ ጋር ነገርኩት ማገልገል እንደምፈልግ። ከዛ ችግር የለውም አይዞ ብሎ አሁን ይሄ Great Commission የሚባለው ታላቁ ተልእኮ የሚባለው ነገር እሱ ልብ ውስጥ ይኖር በኋላ በዛ እንደቀጠለ አውቃለሁ። እሱ ይሁን አይሁን አላውቅም፣ ግን ወንጌል እንዴት ማገልገል እንዳለብኝ በደንብ ተነጋገርን ማለት ነው። እሱም የእግዚአብሔርን ቃል ዘራብኝ አለኝ፣ ቤቱ ወሰደኝ። ተወደደች ባለቤት አለችው። ከዛ በደንብ ጸለዩልኝ፣ ምን አሉኝ። እንግዲህ መጀመሪያ የተገናኘሁት በቀለ ሻንቆ ነው። ከዛ በኋላ ታሪኩ እንደዛ እያለ ቀጠለ። በኋላ ክሊኒክ እየሰራሁ አልቻልኩም፣ ግን መሰክራለሁ፣ እየሰራሁ መሰክራለሁ፣ ሰዎች ይድናሉ፣ ወስጄ እሰጣለሁ፣ ለተለያዩ ቸርቾች እንትላለሁ። ከዛ ከ Great Commission ጋር እና አይን ዓለም የሚባሉ አሁን Action Group ይባላል መካነ ኢየሱስ ሰጥቷቸው እነሱ almost ወደ 27 ዓመት ምናምን ይሆናቸው አላውቅም። ከ Great Commission ወጡ Action Group ብለው ከእነሱ ጋር መመስከር ከኢቫሱ ጋር ብቻ ከተለያዩ ministry ዎች ጋር አሁን ወደ 100 የሚሆኑ ኔትወርክ አለ። ከእነሱ ጋር መመስከር ጀመርኩ ማለት ነው። ከመሰረተ ክርስቶስ ከተለያዩ አብያተ ክርስቲያናት ጋር መመስከር ጀመርኩ ማለት ነው። አገልግሎት በእንዲህ አይነት ነገር ማገልገል ጀመርኩ ማለት ነው። በሙሉ ወንጌል ቤተክርስቲያን በ2006 ወንጌላዊ አድርጋ ሾመችኝ ማለት ነው።
የት?
መሪ ሙሉ ወንጌል እሱም እንግዲህ በስንት መከራ ነው።
መሪ። Okay።
ያው ባለፈው ንስሐ ገብቻለሁ።
ምንድነው መከራው?
እንትን ነዋ እኔ የነበረኝ ነገርና የነበረኝ ፍላጎትና የ church አካሄድ ይለያያል።
ምን ነበረ? እስቲ እንደው
ለምሳሌ እኔ አሁን ወንጌልን በተመለከተ እያንዳንዱ አገልጋይ ወጥቶ መመስከር እንዳለበት ነው የማምነው። ቢሮ ውጭ ነው መሆን ያለበት ብዬ ነው የማምነው። ግን ያ ደግሞ እረኛው ራሱን የቻለ ስራ ነው፣ አስተማሪው ራሱን የቻለ ስራ ነው። በቃ የኔ ፍላጎት እኔም ማስበው ሀሳብና የ church አደረጃጀት የተለያየ ነገር ነው። እላተማለሁ፣ በቃ ብዙ ነገር እንትን እላለሁ፣ እረብሻለሁ። ይሄ በዚህኛው ዓለም ደግሞ ስመጣ ለኔ እንግዳ ነው፣ ሌላ እንትን ነው። በቃ የኔ እንትን በሌላው ለካ የለም፣ እኔ ጋር ያለው ለካ ሌላው ጋር የለም።
ምን ይሁን ነበር የምትለው? እስኪ ለምሳሌ
እኔ ምንድነው ለምሳሌ ወጥተን እንመስክር በጀት ለምሳሌ አሁን ድሮም ይባላል 1,000 ብር ለወንጌል ስርጭት በጀት፣ 10,000 ብር ለመሳሪያ እንለዋለን። ቅድሚያ ለወንጌል መሰጠት አለበት እላለሁ። ያልዳኑትን ወደ ድነት በማምጣት ጉዳይ ላይ ቅድሚያ መሰጠት አለበት እላለሁ። እና ሁሉም ዲቁናው ያው ስለ ወንጌል ሁሉን አደርጋለሁ አይደል የሚለው፣ ስለ ወንጌል ዲቁናው ለወንጌል፣ ሽምግልናው ለወንጌል፣ እረኝነቱ ለወንጌል፣ አገልግሎቱ ለወንጌል፣ ህፃናት አገልግሎት በቃ ሁሉም ነገር ለወንጌል ነው የምለው እኔ። ያ ደግሞ ሊሆን አይችልም። Balance መደረግ አለ እና በዚህ ምክንያት ብቻ ብዙ አለመግባባቶች ነበሩ፣ ብዙ ነገሮች ነበሩ። በዚህ አጋጣሚ የሙሉ ወንጌል ቤተክርስቲያን አገልጋዮችን በተለይ የመካከለኛው ቀጠና ሁሉንም ላመሰግናቸው እወዳለሁ። ደግሞ ስላደረኩት ያልተገባ አካሄድ ጸባይ ስላልነበረኝ ያኔ አሁን ምህረት አድርጉልኝ እላለሁ። ያለ እውቀት የሆነ ነው፣ ግን motive ይታወቃል። በዛ መንገድ ነውና ብዙ ጥሩ ያልሆኑ ነገሮች ሁሉ ተፈጥረዋል። ስለዚያ ስለተፈጠረው ነገር እኔ ነኝ ኃላፊነቱን የምወስደው። ይቅርታ ጠይቃለሁ። በዚህ አጋጣሚ በጎ ጎን ነበረው። አካሄድ ላይ ግን systematic አልነበርኩም፣ tactical technical አልነበርኩኝም፣ forward ነበርኩ። እንደዛ አይነት ነገር ነበርኩኝ እና በዛ መንገድ ብዙ እንዲህ ያው እንዲህ ከአገልግሎት ጋር አብሮ የማይሄዱ ነገሮች ነበሩና በዛ ምክንያት ይቅርታ ጠይቃለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ። እና አገልግሎት በዛ ጀመርኩ። አሁን ከ ministry ዎች ጋር ከተለያዩ ministry ዎች ጋር ሰሜንን ለኢየሱስ የሚል 10 ዓመት ሆኖታል። የተለያዩ ኔትወርክ አሉ፣ እናንተም የምታውቀው ብዙ መንገዶች አሉ። እነሱን አደርጋለሁኝ። ደቡብ ለኢየሱስ የሚል ኔትወርክ አለ። አዋሳ፣ የተለያዩ በአረብኛ በተለያዩ ቋንቋ፣ ሀረር፣ ምስራቅ ለኢየሱስ፣ ምዕራብ ለኢየሱስ እንዲህ እንዲህ እየተባለ ወደ ውጭ ሀገር የሚሄዱ ሰዎችንም በተመለከተ ያው ስልጠና በመስጠት experience sharing፣ motivation፣ impartation እንደሱ እንደሱ እየተባለ አገልግሎትን በተመለከተ እንግዲህ ትንሽ ጠጠር ለመወርወር ሞክሬያለሁ።
እግዚአብሔር በእኔ ስለሰራው ስራ ያወራሁት ርካሽ ተግባሬን ነው፣ የእግዚአብሔርን ተግባር ነው። ከሰው ሁሉ የማንስ እንዳለው ዛሬም እውነት ለመናገር ቋንቋ ንግግር ለማጣፈጥ አይደለም፣ ጌታ ልቤን ያውቃል። ከሰው ሁሉ የማንስ እንደሆንኩ እንዲህ አስባለሁና ለአብያተ ክርስቲያናት አብያተ ክርስቲያናትን ማመስገን እፈልጋለሁ። አሁን ደግሞ ያው እንግዲህ አገልግሎቴ እንደምታየው ቅድም በመግቢያ ላይ እንዳመሰገንኩ ደጋግሜ ማመስገን እፈልጋለሁ። በሚዲያ እግዚአብሔር የጀመረው ነገር ይመስለኛል። እንዴት እንደምቀጥል አላቅም። በሚዲያ ጌታ የትላንትናው እግዚአብሔር የነገም እግዚአብሔር ነው። አገልግሎት የሱ ነው። የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ስለሚል ክብር ሁሉ ለእግዚአብሔር ይሁን። ተወርቶ አያልቅም። አገልግሎት ላይ አንድ እንደው ባሳይ ደስ የሚለኝ መናገር ሲደክመኝ ይደክማል። 30 ዓመት ቀላል ነገር አይደለም እና በልብስ ላይ ቅድም ተንቀሳቃሽ ታፔላ ይሉኛል አልኩህ አይደለም፣ ሰው የተደረገለት ግዑዝ እንኳን ይመሰክራል። ወደፊት በአብያተ ክርስቲያናት ደረጃ እንዴት ነው መመስከር ያለበት፣ ቤተክርስቲያናት እንዴት ይመስክሩ የሚለው ዘዴዎቹን እንመጣበታለን። ግን ልብሶች እየለበስኩ ዞራለሁ። እንደው እሱ የሚቻል ከሆነ እሱ ጥቂት አሳይቼ ብጨርስ ደስ ይለኛል።
ወደ እሱ እንመጣለን። እንግዲህ አሁንም ታሪኩ ሳያልቅ ጊዜው አለቀና የእረፍት ጊዜያችን ስለደረሰ ከሚቀጥለው እንቀጥላለን። ተመልካቾቻችን እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ ዝግጅት ነው። የእረፍት ሰዓታችን ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።